ተግባራዊ ክርስትና በጣም የተለየ የሚያደርገው አንዱ ለመቁረብም ለመጠመቅም ለመስገድም ለማንኛውም አይነት መንፈሳዊ አገልግሎት የሆነ ቦታ ስትሄዱ በተግባር ስትንቀሳቀሱ ሰው ታፈራላችሁ። በታክሲም በባስም በምንም ስንሄድ ሰው እናፈራለን ማለት ነውና እቤት ተቀምጦ ግን ቁጭ ብሎ መማማር ማስተማር በራሱ ትርጉም ይኖረዋል፣ ጥሩ ነው። ግን ያን ያክል ፍሬ አናፈራም። እንደገናም ደግሞ ከሰንበት ትምህርት ቤት እቤት፣ ከቤተ ክርስቲያን እቤት፣ ከቤት ወደ ቤተ ክርስቲያን ምን ብሎ መመላለሱ ምንም ጥቅም የለውም ብዬ አስባለሁ። አንዳንድ ጊዜ መረቡን ወደ ጥልቁ መጣል ያስፈልጋል። ክርስቶስ ምን አለ? መረቡን ወደ ጥልቅ ጣሉ ነው ያላቸው። ጌታ ሆይ ሌሊቱን ሙሉ አሳ ልናጠምድ ስንሞክር እምቢ አለን አሉት። አንደኛ በስሜ ጣሉት፣ ሁለተኛ በቀኝ በኩል ጣለው፣ ሶስተኛ ወደ ጥልቁ ጣለው ነው ያለው። ሶስቱም ወሳኝ ነው። አንደኛ በስሜ ጣሉት ሲል በኢየሱስ ክርስቶስ ስም እንዲሁም በቅዱስ ቁርባኑ፣ በወንጌሉ፣ በምስራቹ፣ በአዲስ ኪዳን በቃ እጅግ በጣም ደስተኞች ሆነን ነው ልንማርና ልናመልክ የሚገባው። የጸሎት ክፍል ኖሮን በስሙ በኢየሱስ ክርስቶስ ስም በቤቱ እውነተኛ ሆነን መኖር አለብን። አንደኛ። ሁለተኛ ነገር ደግሞ በቀኝ በኩል አለ። ቀኝ ማለት ቀናነትን ነው። በጎነት፣ ቸርነት፣ ቅንነት በሚባለው ነው። ቀኝ የሚባለው ደግሞ መንፈሳዊ ሕይወት ነው። ቀኝ የሚባለው ሰው እንዲድን ከመፈለግ አንጻር ነው። በቀኝ በኩል ጣሉት። አሳ ስታጠምዱ አለ፣ ሰዎችን ስታጠምዱ ማለቱ ነው። ወደ ወንጌል ስታመጡ በቀኝ በኩል ጣሉት። ሁሌ ቀና ሁኑ፣ እንደ እርግብ የዋህ ሁኑ፣ እንደ እባብ ብልጥ ሁኑ። በቀናነት ይሁን። ሰው ለማዳን ቀናነት ያስፈልጋል፣ የዋህነት ያስፈልጋል። ሰው ለማዳን ሁልጊዜ ፍቅር ያስፈልጋል። ቀኝ ማለት ያ ነው። ሌላው ወደ ጥልቅ ጣሉት አለ። መረቡን ወደ ዳር ላይ አትጣሉ፣ ቲፎዞዎቹ አካባቢ አትጣሉት። ዳር የተባሉት ማን ናቸው? ቤተክርስቲያን የሚያገለግሉት፣ ጽዋ ማህበር የሚያገለግሉት፣ ዲያቆናቱ፣ ካህናቱ፣ ለቤተክርስቲያን ቅርብ ነን ብለው የሚያስቡ ሰዎች ናቸው ዳር የሚባሉት። ጥልቅ የተባለው የባህሩ ጥልቅ የተባለው ግን ዓለማውያን ናቸው። በየን መጠጥ ቤቱ እንዲሁም ደግሞ ዓለም ብቻ ጭምልቅልቅ ያለ ህይወት ውስጥ ያሉ ሰዎች ብላችሁ የምታስቡት ቦታ specific መለየት ይከብደኛል። እናንተ የምታውቁት ቦታ ማለት ነው። እሱ ጥልቅ ይባላል። ከዛ ይሄ ነው ወደ ጥልቁ ሊገባ የሚችለው። ወደ ጥልቁ ስላችሁ ምን ማለት ነው? ስልክ ሆስፒታል ውስጥ አለ፣ የታመመው ሰው እጅ ላይ አለ፣ ጭፈራ ቤት አለ፣ ፋብሪካ ውስጥ የሚሰሩ ሰዎች ጋር አለ፣ ራሱን ሊያጠፋ ቤት ውስጥ ተደብቆ የተቀመጠ ሰው ጋር አለ፣ ብቸኛ የሆነ ሰው ጋር አለ፣ ውጭ ሀገር አለ፣ ሀገር ውስጥ አለ፣ ገጠር አለ። ወደ ጥልቁ መረባችሁን ጣሉ። ሰንበት ተማሪዎችም ወንጌል መምህራንም ዘማሪያንም ጭምር። በጣም ሰነፎች ደግሞ ዘማሪያን የሚባሉት የቤተ ክርስቲያን ዘማሪያን ማህበራዊ ሚዲያ ላይ ሰነፍ ናቸው። የቤተ ክርስቲያን አገልጋዮች እንዳለ አጠቃላይ ማህበራዊ ሚዲያ ላይ ሰነፍ ነው። አይተጉም፣ አይተባበሩም፣ ቀናነት የለም። የሆነ በቃ መተባበር የለም። ዝም ብሎ በቃ ዩቲዩብ ላይ ጠንከር ብለን ስንሰራ የዩቲዩብ ጡረተኛ ለገንዘብ ብለን ብቻ የምንሰራ ገብተው አያገለግሉ። ይኸው ወደ ጥልቁ መግባት ከፈለጋችሁ፣ ህዝቡ ማገልገል ከፈለጋችሁ ባለበት ቦታ ንስሐ እንዲገባ፣ ባለበት ቦታ እንዲጸጸት፣ ያ ኃጢአት እየሰራ ያለ ሰው ወይም እየሰራች ያለ ሴት ባለችበት ቦታ ተጸጽታ እንድትሰግድ፣ እንድትጾም፣ እንድትጸልይ፣ ወደ ቤተክርስቲያን ከዛ እንድትመጣ ለማድረግ ይሄ ነው አንዱ መንገድ። ይሄ በቃ ዝም ብሎ ማሞለጭ መሳደብ አይደለም። አገልግሉ። አውደ ምሕረት በአሁኑ ሰዓት ኪሳራ ነው። ኑ ብላችሁ የልዩ ጉባኤ አለ ብላችሁ ስትጠሩ ሁልጊዜ የሚመጣ ሰው ነው የሚመጣው። አዲስ ሰው ማምጣት ከፈለጋችሁ፣ አዲስ አሳዎችን በመረብ ውስጥ እንዲገቡ፣ በአዲስ ኪዳን ብዙ ህዝቦች ማተብ አስረው መስቀልና ማተብ ብቻ ሆነው እንዳይቀሩ የምትፈልጉ፣ ተግባራዊ ክርስትና እንዲኖር የምትፈልጉ፣ ሰንበት ትምህርት ቤቱ በአባላት፣ ቤተክርስቲያን በጉባኤው በምዕመናን፣ በቆራቢያን ቅዳሴው እንዲጥለቀለቅ የምትፈልጉ ከሆነ መረባችሁን ዘርጉ። ወደ ጥልቁ መዘርጋት ማለት ይሄ ነው። በቃ ባለበት ቦታ ስበኩት። ቲክቶኩም፣ ኢንስታግራሙም፣ ዩቲዩቡም፣ ፌስቡኩም፣ ማህበራዊ ሚዲያን በሙሉ ቤተክርስቲያናችን መጠቀም አለባት። ሰንበት ትምህርት ቤቶች መንቀሳቀስ አለባቸው። እየተሞላለጭን እየተሰዳደብንም ቢሆን እንጠቀምበት። እኛ ግን አንድ እንሁን። ከዛ ሰው ይድናል። እኔ ስንት ፍሬ እንዳፈራሁኝ እኔ ነኝ የማውቀው። በማህበራዊ ሚዲያ ምን ያህል ተጠቃሚ እንደሆንኩኝ፣ ምን ያህል የቤተ ክርስቲያን ጥገኛ ጡረተኛ ሳይሆን ራሴን ችዬ ህዝብ ግን እያዳንኩኝ እንደሆነ የማውቀው እኔ ነኝ። ምን ያህል ፍሬያማ እንደሆንኩኝ የማውቀው እኔ ነኝ። ማንም የፈለገ አፉን ይክፈት። እጃችን ላይ ያለውን የዳኑትን ነፍሳት የምናውቀው እኛ ነን። ላስቀድስ ሲሄድ እምረካውን እርካታ የማውቀው እኔ ነኝ።
ምን እንዳደረግኩ ስለማቅ፣ እግዚአብሔር እንዴት እንደረዳኝ ስለማቅ ማለት ነው። ስለዚህ ዝም ብሎ ቤት ውስጥ ተቀምጦ ቲክቶክ ላይ እንዲህ እንዲህ እያሉ ዝም ብሎ ጨዋታ እየተጫወታችሁ መቀደድ ሳይሆን ፍሬ ማፍራት ያስፈልጋል ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ገጠመኙ ይሄን ይመስላል። በቀጣይ አንድ ክፍል ነው የቀረን። በተከራይና አከራይ ጉዳይ ላይ የሚያስቅ የሚገርም ነገር አለ። እሱ ላይ እንመጣለን።